بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد.
الحمد لله العزيز الوهاب مالك الملك والملوك ورب الأرباب هو الذي أنزل على عبده الكتاب هدى وذكرى لأولي الألباب وصلاة الله وسلامه وبركاته على من جاءنا بالقرآن العظيم أحسن كتاب فتبين الرشد من الغي وظهر طريق الحق والصواب وانقشعت ظلمات الشك والارتياب وصلى الله عليه وعلى آله وأصحابه الأكرمين خير أهل وأصحاب. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም ልዩ እዝነት ባለው በአላህ ስም እንጀምራለን። እንዲያግዘን የተማርነውን በረካ እንዲያደርገልን። ቁል ሁወ አላሁ አሐድ፣ አንተ ነቢያችን ሆይ፣ አንተ አማኝ ሆይ በል ጌታዬ አላህ ስለሱ የጠየቃችሁት የሆነው አንድና ብቸኛ ነው በል። አላሁ ሶመድ፣ ጌታዬ አላህ ስለሱ የጠየቃችሁት የሆነው የሁሉም መሸሻ የሁሉም መጠጊያ ከሁሉም ተብቃቅቶ የሚኖርና ለም የሊድ በጭራሽ ያልወለደና ወለም ይውለድ በጭራሽ ያልተወለደ ወለም የኩን ለሁ ኩፉወን አሐድ ለአላህ ተባረከ ወተዓላ ማንም አቻና ብጤ አምሳያ ሊሆን አይችልም። ሱረቱል ኢኽላስ አብዛኞቹ የተፍሲር ዑለሞች ዘንድ የመካ ሱራ ናት። የአላህን ተባረከ ወተዓላ ብቸኝነት፣ ትክክለኛ አምላክነት ከጉድለት የጠራ መሆኑንና ሁሉን የሚያኖር ከሁሉ ተብቃቅቶ የሚኖር ልጅም ይሁን ወላጅ እንደሌለው የተነገረባት ምዕራፍ ናት። ሱራን ያብራራን ለም የሊድ ወለም ይውለድ ከሚለው አንቀጽ ላይ ደርሰናል። አልኢማም ኢብኑ ጀሪር ረሒመሁላህ ተዓላ የሙፈሲሮች ኢማም ተፍሲራቸው ላይ እንደጠቀሱት የተወሰኑ ሙሽሪኮች ወደ ነቢ ዓለይሂ ሰላቱ ወሰላም በመምጣት ሃዛ አላሁ ኸለቀል ኸልቀ ፈመን ኸለቀ አላህ ብለዋቸዋል። እነሆ አላህ ተባረከ ወተዓላ ፍጥረታትን በሙሉ የፈጠረው እሱ ነው። ለመሆኑ አላህንስ ራሱን ማን የፈጠረው አሏቸው። ይሄኔ ፈነዘለት ሱረቱ አልኢኽላስ አሉ። ሱረቱል ኢኽላስ ለዚህ ጥያቄ መልስ ለመስጠት ወረደች አሉ። አላህ ተባረከ ወተዓላ የተወለደ የተፈጠረ እንዳይደለ፣ የተፈጠረ ነገር በሙሉ አምሳያ እንዳለው ከጊዜ በኋላ የተገኘ እንደሆነና አላህ ግን ተባረከ ወተዓላ አቻ አምሳያ እንደሌለው ሶመድ ቋሚ ድሮም የነበረ የመጀመሪያ የሆነ ለመጀመሪያነቱ መነሻ የሌለው ኋላ ላይም ፍጥረታት በሙሉ ሲጠፉ ብቻውን የሚቀር ለመጨረሻነቱ ማብቂያ የሌለው ጌታ ነው ተባረከ ወተዓላ። እነሆ ቁርአን ኑር ነው፣ ብርሃን ነው፣ የሙእሚኖችን መንገድ የሚያበራ ነው፣ ከብዥታዎች ሁሉ የሚያወጣ ነው። ቁርአን ውስጥ እጅግ በጣም በርካታ አንቀጾች፣ ሱራዎች አሉ። የሰውን ልጅ ጉዞ ስኬታማ የሚያደርጉ ብዙ ትሩፋት የተነገረላቸው አንቀጾች፣ ምዕራፎች ውስጥ አንዱ ሱረቱል ኢኽላስ ናት። ሱረቱል ኢኽላስን በሚገባ ደጋግመን ልንቀራ፣ ልናምንባት፣ መልእክቷን አምነን ልንቀበል፣ ሱረቱል ኢኽላስን ደግመን ደጋግመን ልናጠናና ልንማማር ይገባናል። እነሆ ሱረቱል ኢኽላስ የጌታችንን የአላህን ተባረከ ወተዓላ ባህሪያት የያዘች ሱራ ናትና ሱረቱል ኢኽላስ ውስጥ ለአላህ ተባረከ ወተዓላ አምሳያ እንደሌለው፣ አቻ እንደሌለው፣ እንደዚሁ ደግሞ አላህ ተባረከ ወተዓላ እንዳልተወለደና እንዳልወለደ አላህ ተባረከ ወተዓላ ነግሮናል። ሱረቱል ኢኽላስ ላይ አላህ ተባረከ ወተዓላ ጉድለትን በሙሉ ከራሱ አርቋል። የመልካም መገለጫ የሚባሉ ባህሪያትን በሙሉ ለራሱ አጽድቋል። አላሁ አሐድ አላሁ ሰመድ የሚለው የሙሉነት መገለጫ ነው። ለም የሊድ ወለም ይውለድ የሚለው ከአላህ ተባረከ ወተዓላ ጉድለትን የማራቅ ነፍ የማድረግ አንቀጽ ነው። ለአላህ ተባረከ ወተዓላ ልጅ አለው ብሎ ማመን አላሁ አሐድ አላሁ ሰመድ የሚለውን ይጻረራል።
ለአላህ ልጅ አለው ብሎ ማመን እጅግ በጣም ከባድ የሆነ ወንጀል ነው። ቡኻሪ በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እንደ አላህ ተባረከ ወተዓላ አዛ የሚያደርግን ነገር ሰምቶ የሚታገስ የለም። ለአላህ ልጅ አለው ይላሉ። ከመሆኑም ጋር ሲሳይን ይሰጣቸዋል፣ ዓፊያ ጤናም ይሰጣቸዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንደዚሁ በሌላ ቡኻሪ ከአቡ ሁረይራ በዘገቡት ሐዲስም አላህ ተባረከ ወተዓላ የሰው ልጅ አስተባበለኝ፣ ሊያስተባብለኝ አይገባም ነበረ። የሰው ልጅ ሰደበኝ፣ ሊሰድበኝ አይገባም ነበረ። የሰው ልጅ እኔን ያስተባበለኝ ከሞትክ በኋላ ድጋሜ ተቀስቅሰህ እፊቴ ትቆማለህ የሚለውን ቃሌን ከሞትኩ በኋላ አጥንቴ ከበሰበሰ በኋላ አልቀሰቀስም ብሎ አስተባበለ። ከፊት የሰው ልጅ ካልነበረበት እንደፈጠርኩት ከሞተ በኋላ ዳግም እቀሰቅሰዋለሁ። ኋላ ላይ ለሁለተኛ ዙር መቀስቀሱ ለመጀመሪያ አንድ ብሎ ከመፍጠሩ የበለጠ አይከብድም ብሏል። የሰው ልጅ እኔን የሰደበኝ ደግሞ ኢተኸዘ አላሁ ወለደን በማለቱ ነው ብሏል አላህ ሐዲስ አልቁድሲ ላይ። ለአላህ ልጅ አለው በማለቱ የሰው ልጅ ሰደበኝ ብሏል። እኔ አንድ ነኝ፣ ብቸኛ ነኝ፣ እኔ ሶመድ ነኝ፣ ያልወለድኩ ያልተወለድኩ ነኝ፣ አቻና አምሳያም የለኝም ብሏል። ቡኻሪ ከአቡ ሁረይራ ባስተላለፉት ሐዲስ አልቁድሲ ላይ። እነሆ ቁርአን በተለያየ መልኩ ለአላህ ልጅ እንደሌለው ከዚህ እንደጠራ በሰፊው አብራርቷል። በዲዑ ሰማዋት ወልአርድ አና የኩኑ ለሁ ወለድ ወለም ተኩን ለሁ ሷሒባ ወኸለቀ ኩለ ሸይ ብላ ሰማይና ምድርን ከማንም አይቶ ሳይሆን ለመጀመሪያ ጊዜ አንድ ብሎ የፈጠረ እሱ ነው። እንዴት ልጅ ይኖረዋል? ባለቤት የለችውም። ሁሉን የፈጠረ እሱ ነው ብሎናል። እንዴት ልጅ ይኖረዋል ካለን በኋላ ሁሉን የፈጠረ እሱ ነው ብሎናል። ለአላህ ልጅ የሚባለው ዒሳም ጭምር እናቱም ጭምር የተፈጠሩ ናቸው። የሁሉ ነገር ባለቤት ፈጣሪ እሱ ነው። የሁሉ ነገር ፈጣሪ ባለቤት የሆነ ከማንም ምንም አይፈልግም። ለአላህ ልጅ አለው ማለት የሰው ልጆች በምላሳቸው ሲናገሩት በጆሮአቸው ሲሰሙት እንደሚቀላቸው አይደለም። አላህን ለሚፈሩ ለሰማይ ለምድር ለጋራዎች በጣም የከበደ ቃል ነው። ይህንንም አላህ ሲነግረን ሱረቱ መርየም ላይ ወቃሉ እተኸዘ الرحمن ወለዳ ለቀድ ጂእቱም ሸይአን ኢዳ ተካዱ السማዋት የተፈጠርነ ሚንህ ወተንሸቁ الأርض ወተኺሩ الጅባሉ ሀደን አን ደዐው ሊረሕማኒ ወለዳ ብሎናል። ለረሕማን ለአላህ ልጅ አለው አሉ አላዋቂዎች። እጅግ በጣም ከባድ ወንጀልን ነው የተዳፈሩት በዚህ ቃላቸውም። ሰማያትና ምድር ሊሰነጣጠቁ ይደርሳሉ ይሄን ቃል ሲሰሙ፣ ጋራዎችም ሊናዱ ይደርሳሉ። ለረሕማን ለአላህ ልጅ አለው ስላሉ ከሃዲያን አላዋቂዎች። ለረሕማን ለአላህ ልጅ አይገባውም፣ አያስፈልገውም። ሰማይና ምድር ውስጥ ያለው በሙሉ የሱ ባሪያ ነው። ሁሉንም ብዛታቸውን ስራቸውን ጠንቅቆ ያውቃል። ሁሉም የቅያም ቀን ለየብቻቸው እሱ ፊት ይቆማሉ ብሏል። በዚህ አንቀጽ ለአላህ ልጅ አለው ማለት ምን ያክል ከባድ እንደሆነ ሰማይና ምድር ይሄን ቃል በመስማታቸው ሊሰነጣጠቁ እንደሚደርሱ፣ ጋራዎች ሊናዱ እንደሚደርሱ ነግሮናል። ጭራሽ ለአላህ ልጅ አያስፈልገውም፣ ሰማይ ምድር ውስጥ ያለው በሙሉ የሱ ባሪያ ነው ብላ ከአላህ ውጭ ያለው በሙሉ የአላህ ባሪያ ነው። የአላህ ልጅ ነው የሚባለው ዒሳም ይሁን ዑዘይር ባሪያም በሌላ በኩል ጌታ አምላክም ሊሆኑ አይችሉም። ሁሉም የቅያም ቀን ለብቻው አላህ ፊት ይቀርባል የሚለው አገላለጽም ዒሳም ጭምር የቅያም ቀን የአላህን ፍርድ እንደሚጠብቁ የሚያሳይ ነው። ሌላኛው አንቀጽ ላይ አላህ ተባረከ ወተዓላ ልጅ አለው አሉ። ሱብሓነሁ ጥራት ይገባው። ሙሽሪኮች የአላህ ሴት ልጆች ናቸው የሚሏቸው መላኢኮች ዒባዱን ሙክረሙን የተከበሩ መላኢካ ናቸው። ከአላህ ቀደም ቀደም አይሉም በንግግር ያዘዛቸውንም ይተገብራሉ ብሏል። አላህ ልጅ ከመያዝ የጠራ ጌታ እንደሆነ በተለያዩ አንቀጾች ነግሮናል። ዑዘይር የአላህ ልጅ ነው፣ ዒሳ የአላህ ልጅ ነው የሚሉ አይሁድና ነሷራ መላኢኮች የአላህ ልጆች ናቸው የሚሉ የሙሽሪኮችን ቃል ከጠቀሰ በኋላ ሱብሃነላህ ሱብሓነሁ ብሏል። አላህ ከዚህ የጠራ ነው ብሏል። እንዲህ አይነት አጋጣሚዎች ላይ አላህ ሱብሓነሁ እንዳለው እኛም ለአላህ ልጅ አለው የሚልን ስንሰማ ሱብሓነላህ ልንል ይገባናል። አላህ ከዚህ የጠራ ነው ማለት ነው። አላህ ተባረከ ወተዓላ ሙሉ ስለሆነ ምንም ጉድለት ስለሌለበት ከማንም ምንም ስለማይፈልግ አቻና አምሳያም ስለሌለው ለም የሊድ ወለም ይውለድ አልወለደም አልተወለደም።
ለሱም ኩፉ አምሳያና አቻም የለውም። በስሙም ይሁን በባህሪያቶቹም ይሁን በስራዎቹ። ልጅ መውለድ ለሰው ልጆች የሙሉነትና የክብር ምልክት ነው። ለአላህ ሲሆን ግን የጉድለት ምልክት ነው። ከሁሉም የተብቃቃ ስለሆነ፣ ከመኽሉቅ ከፍጡራን ምንም ነገር ስለማይፈልግ ለአላህ ልጅ አለው ማለት አላህን ከደካማ የሰው ልጆች ጋር ማመሳሰል ነው። ማን ይወርሰኛል፣ ማን ይጠብቀኛል፣ በስተርጅና ማን ይጦረኛል ብሎ የሚያስብ የሚጨነቅ የሰው ልጅ ነው ልጅ የሚያስፈልገው። አላህ ግን ተባረከ ወተዓላ ሁሉ በእጁ ሁሉ በስልጣኑ በቁጥጥሩ ስር የሆነ ጌታ ነው። ምንም አይፈራም፣ ከማንም ምንም አይጠብቅም። እንደ ሰው ልጅ ሁኔታዎች፣ ጊዜያቶች አይቀይሩትም። ሁሌም ጠንካራ ነው። ሁሌም ሀብታም ነው። ሁሌም አሸናፊ ነው። ሁሌም ህያው ነው። መገለጫው ይህ የሆነ ጌታ አላህ ልጅ አያስፈልገውም። ከሙቃቲል ረሒመሁላህ ተዓላ እንደተነገረው አጋሪ ሙሽሪክ አረቦች መላኢኮች የአላህ ሴት ልጆች ናቸው አሉ። አይሁዶች ደግሞ ዑዘይር የአላህ ልጅ ነው አሉ። ነሷራዎች ክርስቲያኖች ደግሞ ዒሳ የአላህ ልጅ ነው አሉ። ፈአክዘበሁም ላሁ ወነፋ ዐን ዛቲሂ አልወለደ ወልሚስል አሉ። አላህ ሁሉንም ውሸታሞች አላቸው። እምነታቸውን ንግግራቸውን ውድቅ አደረገው። ልጅም የለኝም አምሳያና ብጤ አቻም የለኝም ብሏል። አምሳያና ብጤ የለኝም ብሎ ሱረቱል ኢኽላስን አውርዷል ብለዋል። ጭራሽ ሙሽሪክ አረቦች ድንበር አልፈው መላኢኮች የአላህ ሴት ልጆች ናቸው፣ አላህ ከጂኖች ጋር አማችነት ፈጥሮ ሴት መላኢኮች ተወልደዋል ብለዋል። ይሄ አይነቱን ዘግናኝና የጃሂል አነጋገር አላህ ቁርአን ላይ ጠቅሶት ሱብሓነላህ ብሏል። ወጀዐሉ በይነሁ ወበይነል ጅነቲ ነሰባ፣ በአላህና በመላኢኮች መሃል ዝምድና እንዳለ ተናገሩ ሙሽሪኮች። ሱብሓነላሂ ዐማ የሲፉን፣ እነሱ ከሚቀጥፉት አላህን ከሚወስፉበት ነገር ጌታ አላህ የጠራ ነው ብሎናል። ኢብኑ ዓባስ ረዲየላሁ ዐንሁ ወአርዳህ ለም የሊድ ወለም ይውለድ የሚለውን ሲፈስሩ ለም የሊድ አላህ ተባረከ ወተዓላ አልወለደም፣ ሙሽሪኮች አምላክ ናት የሚሏት መርየም እንደወለደችው ዒሳን፣ ወለም ይውለድ አላህ አልተወለደም፣ አምላክ ነው የሚሉት ዒሳ ወይም ኢየሱስ እንደተወለደው ዑዘይር እንደተወለደው አላህ የተወለደ አይደለም። ወለም የኩን ለሁ ኩፉወን አሐድ አላህ የሚመስል ከሱ የሚስተካከልና የሚፎካከር ማንም የለም ብለዋል። ለም የሊድ ወለም ይውለድ በሚለው የአንቀጹ አገላለጽና አቀማመጥ ለም የሊድ ከፊት የተጠቀሰው አልወለደም የሚለው ነው። አልተወለደም የሚለው በሁለተኛ ደረጃ ነው የተቀመጠው። በመሰረቱ የሚቀድመው ወላጅ ከመሆኑ ጋር ማለት ነው። አልተወለደም አልወለደምም ማለት የተቻለ አልወለደም አልተወለደምም የተባለበት ምክንያት ሙሽሪኮችና ካፊሮች አይሁዶችም ይሁኑ ክርስቲያኖች፣ ነሷራዎች እንደዚሁ ሙሽሪኮች አላህ ወልዷል ነው ያሉት። ትልቅ ችግር የሆነውም ይሄ ነው። ሙሽሪክ አረቦች መላኢኮች የአላህ ልጆች ናቸው ሲሉ አይሁዶች ዑዘይር የአላህ ልጅ ነው ብለዋል። ነሷራዎች ዒሳ የአላህ ልጅ ነው ብለዋል። የተለያዩ ኩፋሮችና ሙሽሪኮች አላዋቂዎች አላህ እንደወለደ ነው በቅጥፈት የተናገሩት። ከነዚህ ውስጥ ማንም አላህ ተወልዷል ያለ የለም፣ ወልዷል ነው ያሉት። ስለዚህ ይበልጥ አነጋጋሪ የሆነው ሰዎች የተሳሳቱበት ያለው አላህ ወልዷል የሚለው ስለሆነ አስቀድሞ አላህ አልወለደም ብሏል። አንገብጋቢ ለሆኑ ነገሮች ቅድሚያ መስጠት እንዳለብን ከዚሁ እንረዳል። እሱ አላህ ተባረከ ወተዓላ የማንም ልጅ እንዳልሆነው ሁሉ ማንም የሱ ልጅ አይደለም ለማለትም ጭምር ነው አልወለደም አልተወለደም የተባለው። በተለይ አልተወለደም የሚለው የተነገረው ለዚህ ነው። እነሆ እናንተ አይሁዶች፣ ነሷራዎች ሆይ ሙሽሪኮች ሆይ አላህ የማንም ልጅ እንዳልሆነ ታውቃላችሁ። እዚህ ላይ እንስማማለን። ይህን እንደምታውቁት ሁሉ በዚህ ላይ እንደምንስማማው ሁሉ ማንም የአላህ ልጅ እንዳልሆነና አላህ ማንንም እንዳልወለደ ልታውቁ ይገባል ለማለት ነው። እንደዚሁ ደግሞ ለም የሊድ በማዲ ነው የተጠቀሰው፣ ከአሁን ቀደም አልወለደም ማለት ነው። አይወልድም ሳይሆን አልወለደም ነው የሚለው የቁርአኑ አገላለጽ። ከአሁን በፊትም አላህ አልወለደም፣ ከአሁን በኋላም አይወልድም። ለምንድን ነው የቁርአኑ አገላለጽ ለም የሊድ ከዚህ በፊት አልወለደም ያለው ያልን እንደሆነ ያኔ የነበሩ ሙሽሪኮች ከዚህ በፊት ዒሳን ወልዷል ብለው ይከራከሩ ስለነበረ ነው። ከዚህ በፊት ወልዷል፣ ዒሳን ወልዷል፣ ከእንግዲህ ግን አይወልድም ብለው የተከበረው ቁርአን ላይ ሁሉ ለመጫወት የሞከሩ አሉ። ቁርአኑ ያለው አይወልድም አይወለድም ነው፣ አልወለደም አላለም ይላሉ በድፍረት ባላዋቂነት። ለም የሊድ በጭራሽ አልወለደም አይወልድምም፣ ወለም ይውለድ በጭራሽ አልተወለደም አይወለድምም ብለን መልስ እንሰጣለን። አላህ ወልዷል ማለት ትልቅ ቅጥፈት እንደሆነ አላህ ነግሮናል። ألا إنهم من إفكهم ليقولون ولد الله። እነሆ አላዋቂዎች ሙሽሪኮች ከሃዲያን በቅጥፈታቸው አላህ ወለደ ይላሉ ብሎናል። ዒሳ የአላህ ልጅ ነው፣ አላህ ወልዷል ብለው የሚከራከሩ ሰዎች አንድ የሚያምኑበት ነገር አለ። ሁሉም ይስማማሉ፣ ዒሳ የተወለደ ነው። እነሱ እንደሚሉት አባቱ አላህ ነው የሚለው ላይ ባንስማማም ዒሳ የተወለደ መሆኑ ላይ ሁሉም ይስማማል። ሙስሊሞችም ዒሳን የሚያመልኩ ነሷራ ክርስቲያኖችም ጭምር። እንግዲያውስ ዒሳ የተወለደ መሆኑን ካመናችሁ የተወለደ ከጊዜ በኋላ የተፈጠረ የተገኘ መቼም አምላክ ሊሆን አይችልም። ትክክለኛ አምላክ አቻና አምሳያ የለውም። የተወለደ ደግሞ ወላጁን ይመስላል። ዒሳ ከእናት ብቻ ነው የተወለደው፣ ወላጅ አባት የለውም። አደምን ከጭቃ መፍጠር የቻለው አላህ ሐዋን ያለ እናት ከወንድ ከአደም ከጎን አጥንት መፍጠር የቻለው አላህ ዒሳን ያለ አባት ከሴት ከመርየም ብቻ መፍጠር ችሏል። ዒሳ ያለ አባት ከመርየም ብቻ ስለተወለደ የአምላክ ልጅ ነው የጌታ ልጅ ነው የሚባል ከሆነ እንደው ማህፀን በሌለበት ከወንድ የጎን አጥንት የተወለደችዋ ሐዋ ሔዋን ይበልጥ አምላክ ልትሆን ይገባታል ማለት ነው። ጭራሽ ደግሞ ወንድም ሴትም የሰው ልጅ ባልነበረበት ከጭቃ ብቻ የተፈጠረው አደም ዓለይሂ ሰላም ይበልጥ አምላክ ሊሆን ይገባዋል ማለት ነው። የኽሉቁ ማ የሻእ ወየኽታር፣ አላህ የፈለገውን እንደፈለገ ይፈጥራል። አጂብ በሆነ አስደናቂ በሆነ መንገድ የፈጠረውን አላህን ብቻ ልንፈራው እሱን ብቻ ልናመልክ ይገባናል እንጂ እሱ ከፈጠራቸው ፍጥረታት አንዱ አፈጣጠሩ ልዩና አስገራሚ ስለነበረ እሱን ለይተን ልናመልክ አይገባንም። ከተፈጠረው ይልቅ የፈጣሪው ስራ ሊገርመን ይበልጥ እሱን ልናቅና እሱ ላይ ልንመካ እሱ ልንብቃቃ ይገባናል። ለም የሊድ ወለም ይውለድ፣ አላህ በጭራሽ አልወለደም፣ አላህ በጭራሽ አልተወለደም የሚለው የሱረቱል ኢኽላስ አንቀጽ ከብዙ ለአላህ ልጅ እንደሌለው ከሚያስረዱ አንቀጾች መሃል አንዱ ነው። ቀደም ሲል እንደጠቀስነው ቁርአን ለአላህ ተባረከ ወተዓላ ልጅ እንደሌለው በብዙ መልኩ አስረድተዋል። በርካታ አንቀጾች አሉ። በዋነኝነት በአራት መንገድ ለአላህ ልጅ እንደሌለው መረዳት እንችላለን። ይህንንም ከቁርአን እናገኘዋለን። ከአራቱ መንገዶች ለአላህ ልጅ እንደሌለው እንደማይገባውም ከሚያሳዩ መንገዶች አንዱ ልጅ የአባቱ ዘር ነው የሚሆነው፣ የእሱ ተመሳሳይ ነው የሚሆነው። አላህ ደግሞ እሱን የሚመስል በጭራሽ የለም፣ ወንድም ይሁን ሴትም ልጅ የለውም። ይሄንንም አላህ ቁርአን ላይ መልመሲሑ ኢብኑ መርየም ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል ወኡሙሁ ስዲቀቱን ካና ያእኩላኒ ጣዓም ብሎናል። የመርየም ልጅ መሲህ ዒሳ ረሱል መልእክተኛ እንጂ ሌላ አይደለም። ከሱ በፊትም ብዙ ረሱሎች አልፈዋል፣ እንደነሱ ሁሉ ረሱል ነው። እናቱ በአላህ እጅግ የምታምን ነበረች። ሁለቱም ዒሳ ኢየሱስም እናቱ ማርያምም ምግብ ይበሉ ነበር ብሎናል። በዚህ አንቀጽ አላህ ተባረከ ወተዓላ መርየምንም ይሁን ዒሳን ከጊዜ በኋላ የመጡ እንደሆኑ ድሮ ያልነበሩ እንደሆኑ ነግሮናል። ከዒሳ በፊት ብዙ ረሱሎች ሁሉ አልፏል፣ እንደነዚህ ሁሉ ረሱል ነው ብሎናል። ዒሳ ያለ አባት መፈጠሩ ከሆነ አምላክ ያስባለው ቀደም ሲል እንደጠቀስነው ሐዋ አደም አንዱ ያለ አባትም ይሁን ያለ እናት፣ ሌላኛው ደግሞ ሐዋ ያለ እናት ተፈጥራለች። ያለ ወላጅ መፈጠር ብቻ አምላክ አያስብልም። ካስባለ እነሱም አምላኮች መሆን አለባቸው። ዒሳ ረሱል ስለሆነ ብቻ መልእክተኛ ስለሆነ ወህይ መናገር ስለቻለ ብቻ አምላክ የሚሆን ከሆነ قد خلت من قبله الرسل ከዒሳ ከኢየሱስ በፊት ብዙ መልእክተኞች አልፈዋል። አላህ አሳውቋቸው ተአምራትንም አሳይተዋል። ሁለተኛው መንገድ ልጅ የሚያስፈልገው ወላጁን ይረዳ ዘንድ ነው፣ ይጠብቅ ዘንድ ነው፣ ይንከባከብ ዘንድ ነው።
ወላጁን ያጫውት ዘንድ ነው። አላህ ደግሞ ከዚህ ሁሉ የጠራ ጌታ ነው። ይሄ ሁሉ አያስፈልገውም። ለዚህም ነው ቃሉ እተኸዘ አላሁ ወለደን ሱብሓነሁ ሁወል ገኒይ ያለው አላህ ሱረቱ ዩኑስ ቁጥር 68 ላይ። አላዋቂዎችና በአላህ የከፈሩ ሰዎች አላህ ልጅ አለው አሉ። ሱብሓነህ አላህ ጥራት ይገባው፣ ሁወል ገኒይ እሱ ከሁሉ የተብቃቃ ጌታ ነው፣ ልጅ ምን ያደርግለታል ብላ። ለአላህ ልጅ እንደሌለው የሚያሳየው ሶስተኛው መንገድ ሁሉም ፍጥረታት የአላህ ተባረከ ወተዓላ ባሪያዎች እንደሆኑ ነግሮናል። ባሪያነትና የአምላክ ልጅነት ደግሞ ሁለቱ ይጻረራሉ። አንድ ሰው የአምላክ ልጅ ከሆነ የወላጁ አካል አምሳያ ነው የሚሆነው። በአንዱ በኩል የአምላክ ልጅ ሆኖ በሌላ በኩል ደግሞ ባሪያ ሊሆን አይችልም። ባሪያነትና አምላክነት አይገናኝም። ይህንንም አላህ ተባረከ ወተዓላ إن كل من في السماوات والأرض إلا آتي الرحمن عبدا ብሎናል። ሰማይና ምድር ውስጥ ያለው በሙሉ ወደ ጌታው ባሪያ ሆኖ ይቀርባል፣ የአላህ ባሪያ ነው ብሎናል። አንድ ግለሰብ ባሪያም አምላክም ሊሆን አይችልም። ዒሳም ይሁን መርየም፣ ዑዘይርም ይሁን ሌሎች አላዋቂዎች ያመለኳቸው አምላክ ቢሆኑ ባሪያ አይሆኑም። ባሪያ ከሆኑ አምላክ አይሆኑም። ከአላህ ውጭ ያለው በሙሉ የአላህ ባሪያ ነው፣ መላእክቶችም ጭምር። አራተኛው ልጅ ሊኖር የሚችለው ሚስት ሲኖር ነው። ለአንድ ግለሰብ ልጅ ሊኖረው የሚችለው ሚስት ሲኖረው ነው። አላህ ተባረከ ወተዓላ ይህ እንደማይገባው ሚስት እንደሌለችው ነግሮናል። በመሆኑም ይህ የአላህ ልጅ ነው ተብሎ ሊነገር የሚችል ማንም አይኖርም ማለት ነው። ይሄንንም አላህ ሱረቱል አንዓም ቁጥር 101 ላይ አና የኩኑ ለሁ ወለድ ወለም ተኩን ለሁ ሷሒበ ብሎ ነግሮናል። እንዴት ለአላህ ልጅ ይኖረዋል? ሲጀምር ሚስት የለችው ብሎናል። ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፍወን አሐድ የሚለውን ሲፈስሩ አንዳንድ ታቢዕዮች ኩፍኡ ማለት ሚስት ማለት ነው ብለውም ፈስረዋል። ولم يكن له كفوا أحد ለአላህ ሚስት የለውም ተብሎ ጭምር ተፈስሯል። ሱረቱል ኢኽላስ የወረደችበትን የተለያየ ምክንያት ጠቅሰናል። ከዚህ አንዱ ለአላህ ልጅ አለው ብለው ያምኑ ለነበሩ ሰዎች መልስ ለመስጠት ነው። መች እንዴት ተፈጠረ ከምን ተፈጠረ ላሉ ሰዎችም መልስ ለመስጠት የወረደች ሱራ ናት። የአላህን የዘር ሐረግ ንገረን ላሉ ሰዎችም ወለም ይውለድ የሚለው ግልጽ ምላሽ ነው። አላህ አልተወለደም፣ ዘሩን ልቆጥርላችሁ የገሌ ልጅ ነው ልላችሁ አልችልም በላቸው ማለት ነው። የተወለደ በሙሉ ከጊዜ በኋላ የመጣ ነው። አላህ ደግሞ ራሱን ሲያስተዋውቀን ሁወል አወሉ ወልአኺሩ ወልዛሂሩ ወልባጢን ብሎናል። አላህ የመጀመሪያ ነው። ከሱ በፊት ማንም ምንም የለም። ለመጀመሪያነቱ ደግሞ መነሻ የለውም። ይህ ከሆነ ደግሞ አላህ ሊወለድ አይችልም። እንዳልተወለደ ሁሉ እንደሚስማማ ሁሉ እንዳልወለደም አላህ ነግሮናል። የተወለደ መሆን የማይገባው እንደሆነ ሁሉ መውለድም ለአላህ አይገባም። ልጅ የመያዝ የመውለድ ምክንያቶች አላህ ጋር የሉም። እንደዚሁ ለም የሊድ የሚለው በጭራሽ አልወለደም የሚለው ለአይሁዶችም ለነሷራዎችም ለአጋሪ ሙሽሪክ አረቦችም በአንድ ቃል መልስ የሚሰጥ አንቀጽ ነው። አልወለደም የሚለው ድሮም አልወለደም ወደፊትም አይወልድም። እንደዚሁ ደግሞ ዑዘይርንም ይሁን ዒሳን ወንድ ልጅን ሙሽሪኮች እንደሚሉት ደግሞ ሴቶች የሚሏቸው መላእክቶችንም ጭምር አልወለደም። ወከዛሊክ የሚወለድ አካል ከወላጁ አንድ የሚያደርጉት የሚያመሳስሉት ብዙ ነገሮች አሉ። ልጅ ወላጁን ነው የሚመስለው በብዙ ነገር፣ የወላጁም ቁራጭ ስጋ ነው። ለአላህ ልጅ አለው ማለት ደግሞ አላሁ አሐድ አላሁ ሰመድ ከሚለው ይጻረራል። አላህ አንድ ነው ብለናል። ከወለደ ሁለት ሶስት ሆነ ማለት ነው። ምክንያቱም የተወለደ ሁሉ የወላጁ አካል ቁራጭ ስለሚሆን። ይሄንንም ግልጽ ለማድረግ አላህ ለም የሊድ ወለም ይውለድ ከሚለው አስከትሎ ወለም የኩን ለሁ ኩፉወን አሐድ ብሏል። ለአላህ ተባረከ ወተዓላ ማንም ሸቢህ፣ ነዚር፣ ሙማትል አይሆነውም፣ ተመሳሳይና አቻ እኩያ አይሆነውም ብሏል። ኩፍእ ማለት እኩያና ተመሳሳይ ማለት ነው። ቀደም ሲል እንደጠቀስነው አንዳንዶች ኩፍእ ማለት የትዳር አጋር ማለት ነው ብለው ፈስረዋል። ነገር ግን ትክክለኛው ለአላህ ተባረከ ወተዓላ አምሳያና እኩያ ብጤ የለውም ማለት ነው። ለአላህ ተባረከ ወተዓላ በችሎታው፣ በሙሉነቱ፣ በህያውነቱ፣ በአወልነቱ የመጀመሪያ በመሆን በአኺርነቱ ሁሉ ፍጥረታት ሲጠፉ ብቻውን በመቅረቱ በሌሎችም የሙሉነት መገለጫዎቹ አምሳያና አቻ የለውም። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር ብሎናል ሌላኛው አንቀጽ ላይ። በጭራሽ አላህ የሚመስል የለም፣ እሱ ሁሉን የሚሰማ ነው፣ ሁሉን የሚመለከት ነው ብሎናል። ከአላህ ውጪ ሁሉን የሚሰማ የለም። የመስማት ደረጃቸው የሰው ልጆች የፍጡራን በርቀት የተገደበ ነው፣ የተወሰነ ነው። የሰው ልጅ ፊት ለፊቱ ያለውን ብቻ ነው የሚያየው፣ ከኋላ ያለውን ለማየት መዞር አለበት። ከፊት ከኋላ እንኳ ተንቀሳቅሶ ቢያይ እይታው በርቀት የተገደበ ነው። በቀን በሰዓት የተገደበ ነው። ቀን የሚያየውን ሲመሽ ማየት አይችልም። አላህ ግን ተባረከ ወተዓላ እይታውን ምንም የሚገድበው የሚጋርደው ነገር የለም። መስማቱም እንደዚሁ በምንም የተገደበ አይደለም። እነሆ ሱረቱል ኢኽላስ በእነዚህ አንቀጾች ሽርክን፣ ጉድለትን፣ እንከንን፣ ልጅ መውለድን አጠር ባለ መንገድ ከአላህ አጥርተዋል። እነዚህ አንቀጾች አላህ ራሱ አንድ ብቸኛ እንደሆነ አላሁ አሐድ በማለት ነግሮናል። አላህ ራሱ ደግሞ ከጉድለት ከእንከን ከሌሎች ምንም ከመፈለግ የተብቃቃ የጠራ እንደሆነ አላሁ ሰመድ በማለት ነግሮናል። ያልወለደ ያልተወለደ ብቸኛ መሆኑን ደግሞ ለም የሊድ ወለም ይውለድ ብሎ ነግሮናል። ተመሳሳይ እንደሌለው ወለም የኩን ለሁ ኩፉወን አሐድ ብሎ ነግሮናል። ከሰውም ይሁን ከመላኢካ ከሌሎችም ከፍጡራን አላህ የሚመስል ከሱ የሚፎካከር የሚወዳደር የለም። ወከዛ ለሙሽሪኮች፣ ለአህለል ኪታቦች፣ ለአይሁድና ለነሷራ፣ ለክርስቲያኖች፣ ለሌሎችም መስመር ለሳቱ የነቢያትን እምነት ለቀየሩ መልስ የሰጠች አጠር ያለች አንቀጽ ናት። ስላሴ የሚለው የተሳሳተ እምነትም እዚህ ውስጥ ይገባል። አላህ ከሌላ አማልክት ጋር የሚጋራ አይደለም። ከሱ ውጪ አምላክ የለም። አላሁ አሐድ አላሁ ሰመድ የሚለው አላህ ብቸኛ መሆኑን በግልጽ ያሳያል። አላሁ ሰመድ የሚለውም ሌላ አጋር አማልክት አጋዦች እንደማያስፈልጉት ያሳያል። ለም የሊድ ወለም ይውለድ የሚለው ዒሳም ይሁን ሌሎች የአላህ ልጆች እንዳልሆኑ በግልጽ ያሳያል። ወለም የኩን ለሁ ኩፉወን አሐድ እንደ አላህ ሙሉ ሆኖ አምላክ ሊሆን የሚችል አቻ አምሳያ የለውም። መርየምም ትሁን ጅብሪል ገብርኤልም ይሁን ከአላህ ተባረከ ወተዓላ እኩል ሆኖ የአምላክነት ሐቅ ብቃት እንደሌለው በግልጽ ሱረቱል ኢኽላስ ባጭሩ ነግራናለች። በመሆኑም ሱረቱ አልኢኽላስን ደግመን ደጋግመን ከልባችን ልንቀራ እምነታችንን በሱረቱል ኢኽላስ ልንመረምር ልንመዝን ይገባናል። በመሆኑም እያንዳንዱ ቁል ሁወላሁ አሐድን የሚቀራ ወለም የኩን ለሁ ኩፉወን አሐድ ለአላህ ማንም አቻ እኩያ ሊሆነው አይችልም ብሎ የሚያምን ከዚህ ውጪ ካሉ ከተሳሳቱ እምነቶች ራሱን ሊያጠራ ስህተት መሆናቸውን ሊያምን ይገባዋል። ሱረቱል ኢኽላስ ላይ ለአላህ የተነገሩ ባህሪያትን የአላህን መልካም ባህሪያት መሰረት የሆኑ አንቀጾችን ሊያምኑ ሊቀበል እነዚህንም ያብራሩ ሐዲሶችን የቁርአን አንቀጾችን ሊያቅ ይገባዋል። ሱረቱል ኢኽላስን መውደድ ጀነት ያስገባል። ሱረቱል ኢኽላስን በመውደድህ አላህ ወዶሃል የተባለውም ሱረቱል ኢኽላስ አንቀጾቿ ቃላቶቿ አጭር ቢሆኑም የአላህን ባህሪያት የአላህን ሙሉነት መሰረት የያዘች አንቀጽ ስለሆነች ነው፣ ሱራ ስለሆነች ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃና በቀጣይ ደርስ ሱራዋን ስናጠናቅቅ ጥቂት ከአላህ ባህሪያት ጋር ተያያዥ የሆኑ ነጥቦችን አይተን ሱረቱል ኢኽላስን መቅራት የሚወደድባቸው ሁኔታና አጋጣሚዎችና ከሱረቱል ኢኽላስ የተማርናቸው ወሳኝ ነጥቦችን ምንቃኝበት የመጨረሻ ደርስ ይኖረናል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد. بسم الله.